877 ዓ.ም አውሮፓውያን በጀርመን በርሊን ተሰባስበው አፍሪካን ሸንሽነው እንዲቀራመቱ የሚያስችላቸውን የቅኝ ግዛት ስምምነት ደረሱ። ለስምምነታቸው ገቢርም በጥቁሮች ምድር ተሰራጩ። ይህ በእንዲህ እንዳለ በ1860ዎች ውስጥ በኢኮኖሚ መዋዠቅ ውስጥ ለተዘፈቀችው ኢጣሊያ ይንገታገት ለነበረው መንግስቷ እናም በሚሊዮን የሚቆጠሩ ኢጣሊያውያን የተሻለ ሕይወት ለመፈለግ ከሀገራቸው መሰደዳቸውን ለማስቀረት የጣሊያው ንጉሥ የሆኑት ንጉሥ ኡምቤርቶ በአፍሪካ የሚካሄደውን ቅኝ አገዛዝን ይበልጥ ማስፋፋት ሁነኛ መፍትሄ ይሆን ዘንድ ተለሙ። ስያሜውንም የኢጣሊያ ክቡር ተልዕኮ በሚል ገለጹት። ድህነት፣ ስራ አጥነትና የውጭ ሀገራት ጣልቃ ገብነት ጫናን ለማስወገድ የቅኝ ተገዢዎች ሀገራትን በአፍሪካ ማስፋፋት እንደ ታላቅ መሳሪያ ተደርጎም የወረራ አቅጣጫው ኢትዮጵያ ላይ አተኮረም። የኢጣሊያ መንግስት በ1874 ዓ.ም ከመርከብ ድርጅቱ ሩባቲኖ በ417,000 ሊሬ አሰብን ሸምቶና በሐማሴን ግዛት አስፍቶ ወሰኑን አደላድሎ ከያዘበት ጊዜ አንስቶ እስከ የአድዋ ላይ ውጊያ ያለውን ጊዜ ደራሲ ጳውሎስ ኞኞ እንዲህ ያንደረድረናል።
የኢጣሊያ ጦር መረብን ተሻግሮ ትግራይን ሲወር አባዳኘው ከነገሱ መንፈቅ እንኳን ስላልሞላቸው አስተማማኝ ኢኮኖሚያዊ መሰረትና ኃይል አልነበራቸውም። ታላላቆቹ የአገሪቱ መሳፍንትም ጀርባቸውን በመስጠት ከጠላት ጋር ተሰልፈው ሊወጓቸው እያሴሩባቸው ነበር። በሌላ በኩል ደግሞ አገሪቱ በታሪኳ ውስጥ አጋጥሟት በማያውቅ ታላቅ ረሃብ ውስጥ ነበረች። እናም ምን ተይዞ ጉዞ ሆነና ሚኒሊክ ጠላቶቻቸውን የሚወጉበት ስልት ከመለወጥ ሌላ የተሻለ አማራጭ አልነበራቸውም። በመሆኑም ሚኒሊክ ያለ ተከላካይ እንደ ፈረሰኛ ጎርፍ እየጋለበ ወደ መሀል ሀገር ይገሰግስ የነበረውን ጠላታቸውን ውጫሌ ላይ በፈረሙት ውል አማካኝነት ከመረብ፣ በለሳ፣ ሙና መስመር እልፍ እንዳይል በማድረግ ለማይቀረው ጦርነት ሁለገብ ዝግጅት ማድረግ ጀመሩ። ብዙ የታሪክ ጸሐፊዎች እንደተስማሙበት ሚኒሊክ በዚህ ወቅት የተጠቀሙበት ስልት የዲፕሎማሲ ብስለታቸውን፣ አርቆ አሳቢነታቸውን፣ ተጨባጭ ሁኔታ የማመዛዘንና የመገምገም ችሎታቸውን፣ የአመራር ብቃታቸውን በሚገባ አረጋግጧል።
በዚህ መሃልም በ1887 በጀነራል ኦሬሮ የሚመራው የኢጣሊያ ጦር አድዋ ገብቶ አገሩን ያዘም። ይህኔ አባዳኘው አገሬውን የክብር ሞት ከባርነት ይሻለኛል ያልህ እንደሆን በጥቅምት አጋማሽ ወረኢሉ ከተህ ላግኝህ ባሉት መሰረት 100,000 የሚጠጋ ጦር ጠበቃቸው።
እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛሁ። እንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም። እንግዲህም ያሳፍረኛል ብዬ አልጠራጠርም። አሁንም አገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የአገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። የአገሬ ሰው ከአሁን ቀደም የበደልኩህ አይመስለኝም። አንተም እስካሁን አላስቀየምኸኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለምሽትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተህ ላግኝህ።
የካቲት 23 1888 ዕለተ እሁድ ከቀኑ 9 ሰዓት ሲል ከጥቅምት ወር መጀመሪያ አንስቶ በእግሩና በእንስሳ ጀርባ ሆኖ ተራራ ሲቧጥጥና ወንዝ ሲያቋርጥ የከረመው የኢትዮጵያ ጦረኛ ለታሪክ ድርሳናት የከበደ ለእብሪተኛው የመረረ ድልን ጻፈ። በ12 ዓመታቸው በውጊያው የተሳተፉት ቀኛዝማች አብርሃ ብሩም በ1975 ዓ.ም ገደማ ለኢትዮጵያ ሬዲዮ ዕለቱን እንዲያስታውሰውልን ነበር።
በሸዋ የመጡ መኳንንት በቀኝ፣ የትግሬ መኳንንት በግራ አድርገው ተሰልፈው ጃንሆይ መሀል ለመሀል ሄዶ ገጠሙ። ገጠሙ። ታዲያ 8 ሰዓት በመጨረሻ ሲሆን ድል አደረጉ።
የአድዋ ዘመቻና የአጼ ምኒልክ አነሳስ መጽሐፍ ደራሲው ጆርጅ በርክሌ ደግሞ የአድዋ ላይ ድል የምዕራባውያኑ የሰውነት መስፈሪያ ላይ አዲስ ልኬትን ያስቀመጠ ነው ይላል።
20,000 ያህል ወታደሮች ያሉበት የኤሮፓ ጦር በአፍሪካ ሰዎች ለመጀመሪያ ጊዜ ተሸነፈ። በእኔ እምነት መሰረት በዘመናችን ታሪክ ውስጥ እንደ አድዋው ያለ ጦርነት የለም። በእልቂቱ በኩል 25,000 ሰዎች በአንድ ቀን ጀንበር የሞቱበትና የቆሰሉበት ነው። ታሪክ ተለወጠ። ጥቁሩ ዓለም በአውሮፓውያን ላይ ሲያምጽና ሲያሸንፍ የመጀመሪያው መሆኑ ነው። አበሾች አደገኛ ሕዝቦች ስለመሆናቸው ከኦሪት ዘፍጥረት ጀምሮ ተጽፎላቸዋል። አሁን የሁሉንም ፍላጎት አድዋ ዘጋው።
ገጣሚና ደራሲ በእውቀቱ ስዩም እንደሚለው ከሆነ የአድዋ ድል ትልቁ ጭብጥ የሰውነት ክብር ይሰኛል። ቀደምቶቻችን ወደ አድዋ የጋለቡት በግፍ የተነጠቁትን የሰውነት መታወቂያ ለማስመለስ ነው። እንዲያውም ሰው መሆናቸውን በማያዳግም መንገድ ያረጋገጡት አድዋ ላይ ነው ማለት ይቻላል። ለዚህ ደግሞ የጣሊያኑ ጀኔራል በጦርነቱ ዋዜማ ምኒልክን በቀፎ አስገብቼ አበረክትላችኋለሁ ብሎ ለሮማውያን ወንድሞቹ መጎረሩ በአእምሮ ውስጥ የነበረው ምስል ምን እንደነበረ ፍንጭ ይሰጠናል።
ይሄይስ መዋቲ በክብር እምሐዩ በሐሳር።
በውርደት ከመኖር በክብር መሞት ይሻላል።
ትናገር አድዋ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።